አንድ ሰው ከህጋዊ ገቢው ውጪ ለሚያገኘው እያንዳንዷ ገንዘብ በህጋዊ ምንጭ መገኘት አለመገኘቱን የሚያረጋግጥ ደረሰኝ እንዲያቀርብ መጠየቁ፣ ውጭ ካለ ዘመድ የተላከ ሆነ እንደ ቢትኮይን ላሉ ድርጅቶች የገንዘብ ምንጮች የሚገኝ ህጋዊነቱ መረጋገጥ እንደሚኖርበት፣ በወጪና ገቢ ንግድ ሂደት በ LC ማስከፈት ስም ብዙ ገንዘብ እንደሚመዘበር፣ በዋናነት ደግሞ ህጉ ዜጎችን ለማጥቂያነት ይውላል የሚል ስጋት ይሰማል። ማንኛውም ሰው ማረጋገጫ የማይሰጥበት ሀብት ካፈራ ሊወረስ እንደሚችል በአዲሱ አዋጅ ተቀምጧል። ይህ በሀገሪቷ ግዛት ውስጥ ብቻም ሳይሆን ከሀገሪቱ ግዛት ውጭ የተፈጸመ ወንጀሎችንም እንደሚመለከት ሰፍሯል። በዚህ ረቂቅ የተላከ ገንዘብ አለኝ የሚል ማንኛውም ሰው ገንዘቡ በህጋዊ የባንክ ስርዓት ውስጥ ማለፉን የሚያረጋግጥ ተገቢ የባንክ ደረሰኝ ማቅረብ እንደሚኖርበትም አስፍሯል። አዋጁ ምንጩ ያልታወቀ ሀብት የመውረስ ድንጋጌ እስከ 10 ዓመት ወደ ኋላ ተመልሶ ተፈጻሚ እንደሚሆን ይገልጻል። በህዝብ ተወካዮች ምክር ቤት የቀረበው የንብረት ማስመለስ ረቂቅ አዋጅ በብዙዎች ዘንድ መነጋገሪያ ሆኗል። ከሀገር ውስጥ እስከ ውጭ ሀገር በሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጭምር መነጋገሪያ የሆነው ይህ ረቂቅ አዋጅ በውስጡ በርካታ ዝርዝር ጉዳዮችን ይዟል። በ8 ክፍሎችና በ57 አንቀጾች ተሰናድቶ የቀረበው አዲሱ የንብረት ማስመለስ ረቂቅ አዋጅ ከቀድሞ የጸረ ሙስና አዋጅ በይዘቱም ሆነ በአድማሱ የሰፋ መሆኑ ይነገራል። አዋጁ ገና ከወዲሁ በብዙዎች ዘንድ ከፍተኛ መነጋገሪያ የሆነው በብዙ ጉዳዮች አዳዲስ የህግ ድንጋጌዎች ይዞ በመቅረቡ ነው። አዲሱ አዋጅ በህገወጥ መንገድ የተገኘ ሀብትን በሚመለከት ሰፋ ያለ ትንተና ይዞ ቀርቧል። አንድ ሰው ከህጋዊ ገቢው ውጪ ለሚያገኘው እያንዳንዷ ገንዘብ በህጋዊ ምንጭ መገኘት አለመገኘቱን የሚያረጋግጥ ደረሰኝ እንዲያቀርብ መጠየቁ አዋጁ ጠጠር ያለ ነው እያስባለው ነው። ውጪ ካለ ዘመድ የተላከ ሆነ እንደ ቢትኮይን ላሉ ድርጅቶች የገንዘብ ምንጮች የሚገኝ ህጋዊነቱ መረጋገጥ እንደሚኖርበት ይደነግጋል። ገንዘብ የሚያስገኙ ወንጀሎች የሚፈጽሙ ወንጀል ፈጻሚዎች በወንጀሉ ትርፍ ለማግኘት በማሰብ ነው ሲሉ አዋጁ ገንዘብ የሚያስገኝ የወንጀል ድርጊቶችን ይዘረዝራል። የሙስና ወንጀሎች፣ ጉቦ መቀበል፣ ህገወጥ የሰዎች ዝውውር፣ ህገወጥ የጦር መሳሪያ ዝውውር፣ የተከለከሉ እጾችን ማዘዋወር፣ የሐሰተኛ ገንዘብ ማተም፣ ህገወጥ ሐዋላ፣ የታክስና የኮንትሮባንድ ወንጀሎችን እያለም በዝርዝር ያመላክታል። በዚህ የወንጀል ዝርዝር ስር አንድ ኢትዮጵያዊ እንደ ኢትዮጵያ ያሉ ታዳጊ ሀገሮች የሚፈተኑባቸው ከንግድና ግብይት ጋር የተያያዙ ወንጀሎች ስለመካተታቸው የተብራራ ነገር የለም። በወጪና ገቢ ንግድ ሂደት በ LC ማስከፈት ስም ብዙ ገንዘብ እንደሚመዘበር ይነገራል። ገበያ በመስበር ወይም እጥረት በመፍጠር እንዲሁም ምርትና አገልግሎቶችን በማስወደድ በማርከስ ከፍተኛ የኢኮኖሚ አሻጥር እንደሚፈጸምም ይነገራል። እነዚህን ጨምሮ ሌሎች ከንግድና ግብይት ጋር የተያያዙ ህገወጥ ጥቅም ማግኛ መንገዶች በዚህ አዋጅ ስለመሸፈናቸው የተብራራ ነገር የለም። የኢኮኖሚ ጥቅም የሚያስገኙ ወንጀሎችን ለፈጻሚዎቹ ከፍተኛ ገቢ ከሚያስገኙ ከመሆናቸውም በተጨማሪ በሀገሪቱ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እድገት ላይ የሚያሳርፉ ተጽዕኖ እጅግ አደገኛ ውስብስብ መሆኑን በመጥቀስ ነው አዋጁ የሚነሳው። ከወንጀል ፍትህ ፖሊሲ መሪዎች መካከል የወንጀል ፍሬ የሆኑትን ንብረቶችና ገንዘቦች ውጤታማ በሆነ መንገድ ለመያዝ፣ ለማገድ፣ ለመውረስ ወይም ለማስተዳደር የሚያስችል ግልጽና ዝርዝር የህግ ማዕቀፎች ተዘጋጅቶ ተግባራዊ እንደሚሆን መቀመጡን አዋጁ ይጠቁማል። በፖሊሲው ቁጥር 3 16 3 ላይም ስለ ንብረት ማገድና መውረስ መካተቱን አዋጁ ይጠቅሳል። ከዚህ በመነሳትም አንድ ወጥና ራሱን የቻለ ህግ ለማዘጋጀት እንደተፈለገ ያትታል። በአዋጁ የተካተቱ የንብረት ማስመለስና አስተዳደር ድንጋጌዎች በተለያዩ የህግ ሰነዶች ተበታትነው የሚገኙ የህግ ድንጋጌዎች ወደ አንድ በማሰባሰብ መቅረባቸውንም ያክላል። አዋጁ ያስፈለገው የወንጀል ፍሬ የሆነው ንብረቶችንና ገንዘቦችን ውጤታማ በሆነ መንገድ ለመያዝ፣ ለማገድ፣ ለመውረስ ወይም ለማስተዳደር የሚያስችል የህግ ማዕቀፍ ለማበጀት እንደሆነ ይገለጻል። አዋጁ ይህን ከመነሻው ቢልም ነገር ግን ከታሰበው ህገወጥ ሀብትን ንብረትን የመቆጣጠር ዓላማው ባለፈ ሌሎች አሉታዊ ዓላማዎች የሚውሉበት እድል እንደሚሰፋ በርካታ በስጋትነት እያነሱት ይገኛሉ። በዋናነት ደግሞ ህጉ ዜጎችን ለማጥቂያነት ይውላል የሚል ስጋት ይሰማል። ስለ ህጉ ጥቅም ሀሳብ እንዲሰጡ የተጠየቁ አንድ ስማቸው እንዲጠቀስ ያልፈለጉ የህግ ባለሙያ አዋጁ በግልጽ በህግ የመገዛትን መርህ principle of legality ይጥሳል ብለው አንድ ህግ ከወጣበት ጊዜ ጀምሮ ባለው የጊዜ ወሰን ብቻ ተፈጻሚነት ይኖረዋል፣ principle of non retroactivity የሚለውን መርህ ይጥሳል ብለዋል። የህግ ባለሙያው ሀሳባቸውን ሲያሰርጉም አዋጁ በብዙ መንገዶች ከህገ መንግስቱ ጋር የሚቃረን ሆኖ አግኝቼዋለሁ ብለዋል። ሌሎች በአዋጁ ላይ አስተያየት የተጠየቁት የህግ መምህር በበኩላቸው ህጉ የወጣበትን መንፈስና በአጠቃላይ ሊውል የታሰበበትን ዓላማ በአዋጁ እንዲሁም የአዋጁን ሰነድ ተደግፎ ከቀረበው መግለጫ ባለፈ ያሉ ጉዳዮችን መፈተሽ አስፈላጊ እንደሆነ ጠቁመዋል። ያም ቢሆን ግን በረቂቁ ሰነድ ተከትቦ በቀረበው መንገድ ሕጉ ወደ መሬት ይወርዳል ከተባለ ግን ብዙ ችግሮች ሊፈጥር እንደሚችል ነው ስጋታቸውን የገለጹት። የሕጉ ባለሙያዎቹ ሕጉን የሚያስፈጽመው ዞሮ ዞሮ ሰው መሆኑን በመጥቀስ በሚያስፈጽመው አካል ንጽህና ከግለሰብ ጀምሮ እስከ ተቋም ድረስ ያለው እውቀት፣ አቅም፣ ብቃትና ስነ ምግባር መፈተሽ እንዳለበትም አስረድተዋል። አዲሱን ረቂቅ አዋጅ በተመለከተ አስተያየታቸውን የጠየቁት የሕግ ባለሙያው አደም ካሴ ዶክተር በበኩላቸው ሕጉ እንደ ሕግ የተረቀቀበት መንገድ ወይም በውስጡ የያዛቸው ይዘቶችን በተመለከተም ቢሆን ብዙም ችግር እንዳልታያቸው ነው የገለጹት። የኢትዮጵያ ሕግ ሳይሆን የሚያስፈልጓት የወጡ ሕጎች በአግባቡ የሚፈጽሙ የሕግ የፍትህ ተቋማት እንደሆኑ በመጥቀስ የፍትህ ተቋማቱ ላይ ለውጥ እንዲመጣ መሰራት እንደሚሻል አሳስበዋል። ኢትዮጵያ ውስጥ በመሰረታዊነት ችግሩ በህግ መገዛት ከሚባለው ነገር ጭምር ማለፋቸውን ነው። ከህግ የበላይነት ወደ በህግ መግዛት ተሸጋግረናል ተብሎ ያኔ ቅሬታ ይሰማ ነበር። አሁን ግን በህግ የመገዛቱ ነገር ሁሉም የለም በማለት ነው የፍትህ ስርዓቱ ብልሽት የት መድረሱን የገለጹት። የህግ ባለሙያው ሲቀጥሉም አዲሱ የንብረት ማስመለስ አዋጅ በያዛቸው ድንጋጌዎች ከዚህ ቀደም በነበረው የጸረ ሙስና አዋጅ ላይ የተካተቱ እንደነበሩ ጠቁመዋል። አንድ ሰው ወይም አንድ የመንግስት የስራ ኃላፊ ከመደበኛ ገቢው በላይ የሆነ ንብረት ካፈራ ሀብቱ ያፈራበትን መንገድ እንዲያረጋግጥ የሚያስገድድ ህግ ነበር። አሁን የወጣው አዲሱ አዋጅ ለየት የሚያደርገው ህጉ በመንግስት ባለስልጣናት ብቻ ሳይሆን በሁሉም ሰው ላይ ተፈጻሚ እንደሚሆን መደረጉ ነው። ማንኛውም ሰው ማረጋገጫ የማይሰጥበት ሀብት ካፈራ ሊወረስ እንደሚችል በአዲሱ አዋጅ ተቀምጧል። ይህ በውጭ ሀገር በአውሮፓም ሆነ በሌሎች አካባቢዎች የተደራጀ ወንጀል የሚፈጽሙ አካላትን ለመቆጣጠር ስራ ላይ የሚውል አይነት ህግ ነው። ህጉ ከእሳቤው አንጻር ችግር ላይኖርበት ይችላል። ሆኖም ዜጎች ተፈጻሚነት ባጡበትና ተቋማት ልፍስፍስ በሆነበት በአሁኑ የሀገራችን ሁኔታ በስራ ላይ የመዋሉ ጉዳይ ችግር ነው በማለት አብራርተዋል። እሳቸው በግላቸው ከዚህ ቀደም በወጣው የጸረ ሙስና አዋጅ ተጠያቂ የሆነ ሰው እንደማያውቁ ጠቅሰው ንብረቱ የተወረሰበት ቀርቶ ያፈራውን ሀብት ከየት እንዳመጣ እንዲያረጋግጥ ሲጠየቅ የታዘቡ ሰው አለመኖሩን ጠቁመዋል። የፍትህ ተቋማቱም ሆነ መንግስት የህግ ተጠያቂነት ልል በሆነበት ሀገር ህጉ ዜጎች ላይ በግለሰብ ደረጃ ትኩረት ያደረገ ጉዳት ሊያደርስባቸው ይችላል። ከፍትህ ሚኒስቴር ጀምሮ ዳኛ፣ አቃቤ ህግም ሆነ ፖሊስ ከመንግስት ተጽዕኖ ነጻ የወጡ ናቸው ተብሎ አይታመንም። በዚህ የተነሳ ነው እንዲህ አዲሱ ህግ አደገኛ ሊሆን ይችላል ተብሎ የሚታመነው በማለት አደም ህጉ ሊፈጥር ስለሚችለው ችግር የገለጹት። አዲሱ አዋጅ ከመንግስትና ህዝብ ድርጅቶች ሰራተኞች ውጭ ባሉ ማንኛውም ሰው ላይ ተፈጻሚ መሆኑ በአዋጁ ተቀምጧል። በሀገሪቷ ግዛት ውስጥ ብቻም ሳይሆን ከሀገሪቱ ግዛት ውጭ የተፈጸመ ወንጀሎችንም እንደሚመለከት ሰፍሯል። በዚህ ረቂቅ አዋጅ ላይም ሀሰተኛ የኦዲት ሪፖርት፣ ሀሰተኛ ዲክላራሲዮን፣ ሀሰተኛ የገቢና ወጪ እንዲሁም የታክስ ሪፖርትና ሌሎች ሀሰተኛ ሰነዶች ማቅረብ እንደሚያስጠይቅም ተመላክቷል። ከዚህ ጋር በተያያዘ ደግሞ ከውጭ የተላከ ገንዘብ አለኝ የሚል ማንኛውም ሰው ገንዘቡ በህጋዊ የባንክ ስርዓት ውስጥ ማለፉን የሚያረጋግጥ ተገቢ የባንክ ደረሰኝ ማቅረብ እንደሚኖርበትም አስፍሯል። አዋጁ ምንጩ ያልታወቀ ሀብት የመውረስ ድንጋጌ እስከ 10 ዓመት ወደ ኋላ ተመልሶ ተፈጻሚ እንደሚሆን ይገልጻል። አገሪቱ የወንጀለኞችን ለመክሰስና በህግ ተጠያቂ ለማድረግ ያለባትን የሰው ኃይል፣ የፋይናንስና የቁሳቁስ አቅም ውስንነት ከግምት ውስጥ በማስገባት ህጉ ወደ ኋላ ተመልሶ ተፈጻሚ ሲደረግ ከ5 ሚሊዮን ብር በላይ በህገወጥ መንገድ ያፈሩ ተጠርጣሪዎች ላይ ብቻ እንደሚተገበር መደረጉን በረቂቁ ላይ ተብራርቷል። ህጉ ከዚህ በተጨማሪ የዲጂታል ገንዘቦችን በተለይም ቢትኮይን፣ ኤቴሪየም፣ ቴዘር፣ ባይናንስ የመሳሰሉ የኤሌክትሮኒክ መገበያያዎችን በስም በመጥቀስ ጭምር በእነዚህ ላይም ተፈጻሚነት ወሰን እንዳለው አመላክቷል። አዋጁ በማንኛውም ሰው በይዞታው ስር ለሚገኙ ንብረቶች መረጃ ሲጠየቅ መረጃ በማቅረብ የመተባበር ግዴታ ያለበት ይላል። ይህ ያላደረገ ግለሰብ የ1 ዓመት እስራትና እስከ 3000 ብር መቀጫ እንደሚጠብቀው ይገልጻል። ይህ ቅጣት ግን አሁን ሀገሪቷ ከምትገኝበት ሁኔታ እጅግ የሚያንስ በመሆኑ ያልተባበረ ሰው ከበድ ያለ ቅጣት እንደሚጠብቀው ይገልጻል። አዋጁ ንብረት የማገድና የመያዝ እርምጃ ስለሚወሰድበት አግባብ ሲያብራራ የንብረት ማገድ ወይም መያዝ ማመልከቻ የሚቀርበው የንብረት መውረስ ሊያስከትል የሚችል ምርመራ እየተካሄደ ከሆነ፣ ክስ ከቀረበ ወይም በተጠርጣሪው ላይ የጥፋተኝነት ውሳኔ ከተላለፈ እንደሆነ ይዘረዝራል። ከዚህ ውጪ ሌላ በቂ ምክንያት ሲገኝም ንብረት የማገድና የመውረስ እርምጃ እንደሚወሰድ ያክላል። አዋጁ በመርህ ደረጃ የእግድ እርምጃ በፍርድ ቤት እንደሚተላለፍ ያመላክታል። በዚህኛው አዋጅ ግን የተጠረጠረው ንብረት በቶሎ የሚሸሽ መሆኑ ከታመነበትና የወንጀል ድርጊት ሌላ ከፍተኛ ጉዳት የሚያስከትል መሆኑ ከታመነበት የፍትህ ሚኒስቴሩ ወይም እሳቸው የወከሉት የስራ ኃላፊ በልዩ ሁኔታ የማገድ እርምጃ ሊወስድ እንደሚችል ደንግጓል። ሌላኛው አስተያየት ሰጪ የህግ ባለሙያው አቶ ሙሰድ ገበየው በበኩላቸው ህጉን እስከዛሬ ከነበሩ የሙስና ወንጀል አዋጆች የተለየ ሆኖ እንዳገኙት ገልጸዋል። ሙስና ሲባል ስልጣንን ያላግባብ በመገልገል ለራስ ጥቅም ማዋል ሊሆን ይችላል። ሙስና ከዚህ በተጨማሪ የመንግስትን ወይም የህዝብን ሀብትና ንብረት ለራስ ማገልገል ሊሆን ይችላል። ይህኛው አዋጅ ግን በባለስልጣናት ብቻም ሳይሆን ሁሉም ግለሰቦች በህገወጥ ሀብት ማፍራት ተጠያቂ ያደርጋል። ግለሰቦችን የሕዝብ ወይም የመንግስት ንብረት ሳይነኩ በሌላ በኩል የሀገር ጥቅም ሳይጎዱ ከገቢያቸው ውጭ በሆነ መንገድ ሀብት ካፈሩ ተጠያቂ ይሆናሉ። በሙስና ወንጀል ጊዜ ተጠያቂ የሚሆነው ሙስና ፈጻሚ ሊሆን ይችላል። በዚሁም አዋጅ ግን የሀብት ምንጭ የሆነውን ብቻም ሳይሆን ሀብቱን ሲገለገልበት የተገኘው ዜጋም ጭምር ነው ተጠያቂ የሚያደርገው በማለት ገልጸዋል። በሙስና ወንጀል አዋጅ 881/2007 ላይ እንደተቀመጠው በሙስና የሚጠረጠሩ ሰዎች ሀብት የማካበት ተጠያቂነት ወሰን ከሙስና ፈጻሚው አልፎ በዙሪያው ያሉ የቅርብ ሰዎችና ዘመዶች ሀብት ድረስ ሊሄድ እንደሚችል መደንገጉን የሕግ ባለሙያው ያስታውሳሉ። የአሁኑ አዋጅ ደግሞ ይህ የተጠያቂነት ወሰን አስፍቶ ግለሰብ ከመደበኛ ገቢያቸው ጋር በማይመጣጠን ሁኔታ ያፈሩት ሀብትን ጨምሮ ያካተተ መሆኑ ለየት እንደሚያደርገው ጠቁመዋል። በአረብ ሀገር ለፍተው ሀብት ያፈሩ፣ በውጭ ሀገር ተንከራተው ንብረት ያካበቱ ሰዎች ሊወረስባቸው ነው በሚል የሚናፈሰውን ወሬ እንደሰሙ የሚጠቁሙት የሕግ ባለሙያው አቶ መሱድ በአጭር ጊዜ እንዲህ ነው ብሎ አስተያየት ከመስጠት ይልቅ መጀመሪያ ሕጉን በዝርዝር ማጥናት እንደሚመርጡ አስረድተዋል። ሀሳባቸውንም ሲያጠቃልሉ ሕጉ በፍትሐ ብሔር ስነ ስርዓት ሕግ ይመራል መባሉ ጥያቄ እንደፈጠረባቸው አመላክተዋል። በፍትሐ ብሔር ይመራ ከተባለ አንድ ድሃ ከመንግስት ጋር ተደራድሮ አምስት እንደ በራንድ ሚዛን የሚደፋ መከራከሪያ ከቀረበ ንብረቱ ይወሰድ ማለት ፍትሐዊ አይሆንም። ይህ አቅም ያለውን መንግስት የሚጠቅም ነው። ሰውየው በወንጀል የተጠረጠረ ከሆነ ንብረቱ በፍትሐ ብሔር ስነ ስርዓት ቢመራ ችግር ላይኖረው ይችላል። ከዚህ ውጭ የንብረት ማስመለስ ክሶችን ሁሉ በፍትሐ ብሔር እንዳይ ማለቱ የዜጎችን መሰረታዊ ሀብት የማፍራት መብትን ሁሉ የሚቃረን ይመስለኛል ነው ያሉት። ሌላው የህግ ባለሙያ አደም የህጉ ችግር ሳይሆን የተቋማት አቅመ ቢስነት በኢትዮጵያ ትልቅ ፈተና መሆኑን በአጽንኦት ገልጸው ሁሌም ቢሆን ባለስልጣናት ከተቋማት በላይ የሆኑበትና ልል የህግ ስርዓት ባለበት ሀገር ህግ ማጥቂያ መሳሪያ ሊሆን የሚችልበት እድል ሰፊ ነው ብለዋል። መንግስት የተደራጁ ወንጀሎችን መቆጣጠር እንዳለበት፣ ህገወጥ የምንዛሬ ግብይቶችን ጨምሮ ህገወጥ የገንዘብ ዝውውር መቆጣጠር እንዳለበት ባለሙያው ተናግረዋል። ይህ ደግሞ የሚደረገው ለራሱ ለመንግስት ብቻ ሳይሆን ለሀገር ኢኮኖሚና ደህንነት ሲባል መሆኑን አክለዋል። ይህም ቢሆን ግን ተቋማት አቅመ ቢስ በሆኑበትና የህግ የበላይነት ስርዓት ባልተረጋገጠበት ሀገር እንዲህ ያለ ጠንካራ አዋጅ ማርቀቁ ሰዎች ያለ ጥፋታቸው ንብረታቸው እንዲወረስ ሊያደርግ የሚችል ነው በማለት ስጋታቸውን ገልጸዋል። ንብረት ባይወረስባቸውም እንኳን ይህ ባለው ህግ የተነሳ ሰዎች በሚደርስባቸው ማስፈራራትና ዛቻ ለመሸማቀቅ እንደሚዳረጉ ነው ያመላከቱት። ረቂቅ አዋጁ በዩቲዩብ፣ በቲክቶክ እና በሌሎች ማህበራዊ የመገናኛ ዘዴዎች የሚገኝ ገንዘብ ያካትት ወይም አያካትት እንደሆነ የተገለጸ ነገር የለም።